አሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? እንዴት አደራችሁ? ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። ሰላማችሁ ያብዛልኝ። ያ ከኔ ከጎን የሆናችሁ ካላህ በኋላ አላህ ከጎናችሁ ይሁን። ከልብ ነው ማመሰግነው። አሁንም አትርሱኝ በ like ም በ share subscribe ሁላችሁም ከልብ አመሰግናለሁ። ያው ምስጋናዬ እንጂ በድዋ ማረሳችሁ። እናንተም ለሀገራችሁ ያብቃችሁ። ሀገራችን አላህ ሰላም ያድርግልን። ዛሬ የት ነሽ ልትሉኝ ትችላላችሁ። ያው መንገዱ ያወቃችሁ ያወቃችሁ ከሆነ አንዳንዶቻችሁ ታውቃላችሁ ይመስለኛል። አለኩል ያህል ከእህቶቼ ጋር ሌላ ቦታ እየተጓዝኩ ነው። አላህ በሰላም ያድርስሽ ብላችሁ ዱዓ አድርጉልኝ። ያው ጅማችንም ነው። አላህ በሰላም አደረሰን። አልሐምዱሊላህ በሳምንት ሳምንት ትንሽ ወዲያችን አድርሶ ሁሌም በፍቅር በሰላም ያገናኘን። ከእናንተም በአካል ወደዚህ መታችሁ ሆነን በቃ ደስ ባለ ሁኔታ ለማሳለፍ ኢንሻአላህ። ደግሞ ከልብ ነው ማመሰግነው። ሁሌ እኔ ነገር ያሳስባችኋል። ሁሌም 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 እኔ ግን የምፈልገው በቃ እንዲህ እህቶቼ ቤት ሆኖ ከነሱ ጋር እንደዚህ ወጣ ለማለት አለ አይደለም። ያው አይቻልም መቼም ያው በስራ ቦታ ሆኖ እነሱም አይመቻቸውም። ግን እኔ ሁሌም ያው እናንተ ያው እኔም ብላችሁ ነው በጣም ነው የሚከብዳችሁ አውቃለሁ። አገር ሆነሽ አሁን ማታ ማነሽ እኔ ሀገር ገብቼ የመጣ ነገር ቢመጣ አልዞርም ብለሻል። ማናችን ቢሆን ኖሮ የመዞር እኔ ደስ ብሎኝ ወይም ስራ አጥቼ ከእናንተ እንደዛ እንትን ለማለት ምንም ሳይሆን ደስ ይላል። ያቺ እህትሽ ያንቺ ጋር አኪድ አንዳንድ ቀን እህቶቼ ቢያንስ 100 የምትመጡ የነበረ 50 50 የሚመጣ የነበረ 20 30 ይመጣል ይዘይረኝ ይችል ነበር እኔ ባልዞን ኖሮ። አንዳንዱ አኪድ እውነትም ብለሻል። ሁሉም ያው እቁብ ሰብስበሽ የሚመጣ ጊዜውን ያው ያልታጠጥለሽ ጊዜ ቀኑ እንትን ብለሽ እንጂ ዝም ብሎ ሰው እቁብሽ ሰብስቦ ያብርሽ አይሰጥሽም አይደል? ይሄም ነገር ያው ዩቲዩብ ነገር የምታውቁ ስለሆነ አንዴም እያም በዛም ለምጄ እንኳን ሌላ ነገር ይቅርና እኔ አሁን እንደዛ አርብ ቀን ሰው ልምዘያራ የሆነ ነገር እንትን ካልኩ እንትን አልልም እናንተ ጋር ማልመጣ ከሆነ ያ እናንተ ጠዋት እንደዚህ live ገብቼ ከኔ ጋር ሆናችሁ ማታውን በጣም ይከብደኛል። እናንተ ጋር ሳልሄድ የእናንተ like ያደረጋችሁ ሳልመልስ በጣም እንትን ይለኛል። አሁን ዛሬ ያው እንደዛ ፈታ ዘና ብለን እዚህ ጋር ያው ማን ነው በ comment የሚጽፍልኝ ይሄ ቦታ አውቆ እዛ ቦታ መሰለኝ እዛ እየሄዳችሁ ነው ምናምን የምትሉ ከሆነ ያው ፈታ አድርጌ እንትን ለማለት ከኋላ ስለሆንኩ እህቴ መኪና ይዛ እንትን ስትል እንትን አላልኩም። ፊት ለፊት ሆኜ እንትን ለማለት ከጎኗም ያው ጓደኛዋ ነው ናች ከነሱ ጋር እንትን ብዬ ግን ሁሉም ቦታ እጄ እንትን ብል አልተመቸኝም። እንዲህ ዘግታችሁ በራሳችሁ እንኳን ታክሲ ውስጥ ሆናችሁ ራዳ አሁን ይዛችሁ ብዙ ቦታ ትሄዳላችሁ አለ አይደል? በዛ መኪና ውስጥ ስልካችሁ አውጥታችሁ ቀረጽ ምናምን እንደዛ እንትን ልትሉ በጣም ነው የሚያስፈራ። በጣም መጥቶ ነው እንደዚህ እንትን መስታወት ምናምን የሚደበድቡ ከሩቅ ካያችሁ እንኳን ያው የሰው መኪና እንደዛ እንትን አይደለም። አላህ ብቻ ሀገራችን ሰላም ያድርግልን፣ ሀገራችን አንድነት፣ ይሄም ሁሉም ሰው ነፃነት እንደፈለገ ወጥቶ የሆነ ነገር አቢብ ያደርጋቸው ነገር ሁሉም ነገር አንዳንዴ ብዙ ነገር በቃ ያስታውላል። እዛ ጋ እዛ ብሎ ብዙ ነገር እንትን ይላል። ነገር ግን እሷም አሁን እንትን የምትለው አሁን እህቴ ሰሚራ የምታወራው እያንዳንዱ ይሄ ነገር ነው። በቃ ሰው ወጥቶ ማይገባበት ምን ማይልበት እንደፈለጋችሁ አሁን እዚህ ጋር ቆይ ወይም በመጨረሻ ብዙ የምታዩ ከወረድን እዛ እረፍት የምናደርግበት ምናምን ታያላችሁ። እንትን ከላለ ስልኩ እንትን ከላለብኝ በዛ ሌሎቹም በቃ የእናንተ እንትን የሚላችሁ ነገር ነው እንትን ይላሉ። አጠገባችሁ እያለ እንደዚህ ነገር ባይሆን ጥንቅቅ አድርጎ የሀገሩ የዚህ ሙስና ነገር አንድ አንድ ልጅ አልቅሳ ሲታይ ብሯ ተዘርፋ ስልኳ ተዘርፋ ባዶ ቦርሳዋ እንደዚህ ይዛ ስትገባ እንደዚህ ርር ብላ አልቅሳ የዛ ጊዜ ያ ልጅ አንድ ልጅ የሆነ ነገር ተደርጎ አዋጅ እንትን ብሎ እንትን ቢሆን አንድ ልጆች እንደዚህ ደግሞ ሌላ ነገር እንትን አይሉም ነበር። ይሄ ዘረፋ አንድ ሰው ለምን በቃ ባለውም ሰው ነው የተወሰደ፣ ሁሉም እንደሌለው ሰው ይኑር ነው። እኔ አሁን አንዳንዴ በቃ ቁጭ ብዬ አይቼ በቃ በወንድሞቻችን ቢወሰድ ይሄ ታውቃላችሁ፣ ሀብታም ሆኖ በሱቅ ምናምን የሆነ ነገር ሲወሰድበት ይሄ መኪና ይሄ የምታዩ ጫፍ ጫፍ ሙሉ በሙሉ ያው የሚጠብቅላችሁ ሰው የሆነ ቦታ አድርሳችሁ ነው። ሀገራችን በጣም ያስጠላችሁ ነገር ሌላ ይቅርና አሁን ይሄ መኪና እህቴ ይዘን ሄደናል አይደለም? ያ የፈለግን ቤት ገብተን ያ በቤቱ ሰው ግቢ ላይ አስገብተን በትክክል የሚጠብቀው ሰው ካለ ነው እንጂ መኪናሽ እንትን ብለሽ አትገቢም። የትንሽ የትንሽ ሰዓት በር ላይ ውጭ ከግቢ በሩ ተዘግቶ አሁን አለ አይደለም፣ ግቢ ውጭ ውጭ ምናምን ከሆነ ሰባብሮ ሰባብሮ ያለው ከውጭ ያለ እቃውን ሁሉ ሰባብሮ ነው የሚወስደው። እንደዛ ነገር ነው ያለው ሀገራችን። እኔ የሀገራችን ነገር ማታ እነዚህ ካናት ማናት አንቺ ብቻ ነው ሀገር ገብተሽ መጥፎ ነገር ያው የሀገርሽ ነገር የሆነም ነገር ችግር አለብን ይሄ ነገር ብለን ርር ብለን የእናንተ ማስጨናነቅ ጥሩ አይደለም። እኔ ግን ይሄ ላችሁ የፈለኩ በቃ ሁሉም እናንተ ቢሆን አንድ አሁን ጎበዝ ወንድሞቻችን በሆነ ቦታ አግኝተን ሶስት ሁለት ሆነን እህቶቻችን እንደዛ ወጣ ብለን ለመስራት okay። መቼም ያው የሚጠብቅ ሰውም ኖሮ አንውም ግን ሰበብ ማድረስ ነው። አላህ ይጠብቀኛል የራሱ ጉዳይ ነው ምናምን ብለን ወጣ ብለን አንልም። ግን በቃ ከሆነ ሰው ሆናችሁ እንትን ይላችሁ በቃ እናንተም ሳትፈሩ እናንተም ያስደነገጣችሁ ነገር ምናምን ያ ሰው በቃ እየየ ይላል። የቤተሰቡም እንኳን ወጥታችሁ እንደዚህ የት ሂደሽ ነበር በምንድን ነው? አንድ እህታችን ያው እያያች በሆነ ቦታ እንደዚህ ዛሬ አልቅሳ ገባች። መርካቶ ይሁን መንገድ ላይ ወይም በመኪና ወይም በምን ታክሲ ይዘሽ ስትገቢ ቁጭ ብለሽ ቦርሳሽን እንዴት አድርገሽ ይዘሽ የታክሲ ስታወጪ እንኳን ከፍለሽ ብትከፊበት በቦርሳሽ ያለ ነገር ማሳየት ያ ስልክ ከሆነ ከዛ ምን እንደሚያስነኩሽ አናውቅም። ይሄ ነገር ነው። እኔ አሁን ሁሉም ነገር ያው እየተስተካከለ ምናምን እያልኳችሁ አቢ በእንደዚህ ነገር ሙስና ያው እዛ ጋር በቃ አሁን ብትቢ ወድቆ ሲያመልጡ አንድ ሰው ከያዛቸው በቃ በጥፊ በቃ እንደዛ እንደዛ ለቀጥ ለቀጥ ያደርጋል። ያ ሰው በቃ መልሶ ገና ሌላ ቦታ ሂዶ ያደርጋል። እንደዚህ የሆኑ ልጆች በሆነ ነገር ያው እነሱም የተያዘን ብዙ አለ አይደለም። ጥያቄ ምን እንትን ሲልባቸው ምን ይላሉ? እኛ ምን እናድርግ፣ ምን እንብላ? ያ ሰው ተርፎት ነው የያዘ። በቃ ሌላ እንትን ምን ነገር አለን? በቃ እርቦኛል፣ በቃ ማደርግ ነገር እንትን ሲል እንዲህ ብሎ ነው። ወይም የነሱ በቦታ ቦታ እውነትም ትምህርት ተምሮ 12 ዓመት ስንት ነገር ዩኒቨርሲቲ ስንት ነገር ተምሮ ስራ አጥቶ አስፋልት ላይ ቆለል ብሎ ስታዩም በጣም ከባድ ነው። እንደዚህ ነገር አላህ ይጠብቃል። እንደዛ ነው። አሁን ይሄ ያመጣሁላችሁ እኛማ እኔ ያው እንደዚህ ወጣ ለማለት ለሌላ ጊዜ እናንተ እንደዛ ስትሉ እነሱ ከሆነ የስራ ሰው ናቸው። እቺ እህቴ ከሆነ ያው ትምህርት ላይ ነበር፣ ትምህርት ልጆቿ ትምህርት ታደርሳለች። ብዙ ነገር የባል ሀቅ አለ። ማንም ሰው ደግሞም ይሄ አይባልም አላስበውም። እኔ ለምን የማናቸውም ዩቱብ እንትን እሰራለሁ እንደዛ እንኳን ቤት ላይ ያያችሁ አሁን ምግብ ቁርስ ስንበላ ይሆን ምሳም በቃ አንዳንዴ የደስታ ተሰብስበን የምናሳልፍ ነገር ያው አለ። እናንተ ያው ደብቄ ምንም እኔ ደስ ብሎኛል። እህቶቼም እስኪ ደስ ይበላቸው። የሀገራችን ነገር ያው ምንም እንደሌለ ምንም በልቶ የሚያድር ነገር ሰው አይመስላቸውም ብዬ የእናንተ ያፋ ባለ ነገር ያው ልትደሰቱ ወደ እናንተ አደርጋለሁ። እናንተ ግን እሷ ምንም የሀገራችን ነገር አንዳንድ ቦታ ያው በችግርም በምንም ቢሆንም አላህ የከፈተው ጎረሮ ከየትም ከየትም በማንሽም ደግሞ ብር ያለ በሴቶች ነው። ምንም እንትን የሚላቸው ነገር የለም። ሀገራችን ወይም ወጥቶ ሲገቡ ምናምን ስታዩ ማሻላ ወጥታችሁ እስኪ አስቤዛ ልግዛ ምናምን ካላችሁ ስንት ነገር ይዞ ቢወጣም እኔ አንዳንድ ሰው አሁን እኔ ትላንትና ብዬሽ ነበር እንትን እነዚህ እንደዛ ስትይ ያልኩሽ አሁን ለምንድን ነው አውጥቶ የላወቀ ሰው ይሆናል ምናምን ያልኩሽ እዛ ጥብብ አድርጎ ይዞ ያው የለፋበት ነው ብሎ ብዙ ሰው ነው። አንዳንዴ በስደት ያለው ትልቅ ነገር ማውጣት ሳይሆንም ትንሹም ነገር ለማውጣት በጣም የሚከብዱ እህቶቻችን አለ። እውነትም ደማችን ነው። እውነትም ያው ሽንት ቤት አጥበን እንዴት ሆነን ያገኘን ብር ከባድ ነው የማውጣት ነገር።
የማውጣት ስላችሁ ዝም ብላችሁ አስፋልት ላይ በትኑ ምናምን ሳይሆን በቃ ሆነ ብላችሁ ይሄኛው ወይ ከቤተሰቦች ወይም የራስሽ የሚጠቅምሽ ነገር ሊሆን ይችላል። የራስሽ ቦታ ቦታ የምታደርጊ ነገር አለ። ያ ነገር አላማውጣት ነው። በቃ ይከብድናል። ብዙዎቹ ሂደን አሁን ይሄኛ በቃ እንትን ብለሽ ጨርሰሽ ለመምጣት እንዲህ የሚባል ነገር አለ። እንደዛ አይደለም። በአግባቡ ራስሽ ሆነሽ ካወጣሽ፣ ራስሽ ሆኖ የሚገዛ ነገር ቦታ ቦታ አድርገሽ ካመቻቸሽ ምንም ብክን ነገር እስኪ ያኔ አሁን አመት ያለፈ አይደለም ወይ? አልሐምዱሊላህ ረብል ዓለሚን። አንድ ቀን አኪድ ሴትያይም አንዳንድ ነገር ብታስታውሰኝም እሷ እንኳን በታስታውስም አላህ ሱብሓነሁ ወተዓላ በደስታ እኔ በራሴ ይሄ ነገር አደርግበታለሁ፣ ይሄ የሆነ ነገር አደርገዋለሁ ብዬ በያዝኩት ነገር ያጠፋሁ ነገር የለም። አልሐምዱሊላህ ረብል ዓለሚን ምንም። እናንተ ግን ወር ድረስ እውነትም ያው ጓደኞቼ ብዙዎቹም እዛ እያሉ አይ ዘይነብ ሀገር ከገባሽ በኋላ ይሄ ብርሽ ጨርሰሽ በቃ ተመልሰሽ ስደት ነው እንጂ ከገባሽ ሀገራችን እንደዛ አላችሁኛል። ወላሂ እላችኋለሁ አንድ ቀን ይሄ ያለኝ ነገር ጨርሼ ተናድጄ ይሄ ነገር አድርጌ ምናምን ብዬ ያሰብኩም ነገር የለምም። መጥቼም እስካሁን ምንም ነገር ተጠርጎ እናንተ ድረስ ነው። በቃ እናንተ ድረስ ነው። ሁሉም ነገር በበረካ ነው። አቋማችሁ ራሳችሁ እንትን ብላችሁ ሆነ ብላችሁ ሰግዳችሁ በዚክራችሁ በምን የአላህ ተማምናችሁ አልሐምዱሊላህ ረብል ዓለሚን ብላችሁ ባላችሁ ነገር አንዳንድ ሰው በብዙ ነገር በያዘው ነገር ይሄ ለአላህ ማመስገን ለፈጣሪ ማመስገን በሰጠው ነገር በቃ ሊደብቅበት ወስዋስ አለ አይደለም። እንኳን እኛ አባታችን አደም አለይሂ ሰላም እናታችን ሀዋ ታውቃላችሁ፣ ያው እነሱም አትንኩ የተባለ እንኳን ዛፍ ሲነኩ ድረስ ማን ነው ወስዋስ አይደል? እኛ ወስዋስ የሚይዝብን ነገር ብዙ ነገር አለ። ለምን ጠንከር ብለን በዲናችንም ባለን ነገር ማመስገን ሌላ ይቅርና እኛ አሁን እናንተ እዛ እያላችሁ ብቻ የሚያስባችሁ ጤና ያለው ሰው የህመሙ ብቻ አሁን ሆስፒታል ገብቶ ስንት የሚያወጣ አለ። እንደዚህ የሚደሰትበት ምን ስንት ነገር የሚጋጥመው ሰው አለ። እንደዛ መሆን የለብንም። እኛ አሁን በዛም እስኪ የት እንደሄድን ምን በመንገድ መንገድ ስንት ነገር የሚዘጋጅ ነገር አለ። ስንት ነገር ሀሳብ፣ ስንት ነገር የሚደረግ ነገር አለ። አሁን እህቴም እሷም ያለችበት ነገር ይሄ ነገር ሲሄድ በምን የሆነ ያሉ ነገር ቢስተካከል፣ ዝም ብሎ ብቻውን ሰው መውጣት አይችልም። ዝም ብሎ እንደዛ ጥሩ ስልካ ምናምን እንደዛ አሁን ባለፈ እኔም ሳልመጣ ነው እኔ ከመጣ በኋላ ነው አለችኝ። እንዲህ እየሄደች ነው አጠገባ አሁን እዛ ጋር ቦርሳውን አይታያችሁም? በቦርሳ ባስቀመጠችው ቦታ ያው ስልክ አለ፣ ትልቅ ስልክ ነው። እንደኛ እንዲህ ዝም ብሎ መሰላችሁ? እዛ ጋ ነው ያው ከአሜሪካ ምን ይመጣላት እዛ ጋ አስቀምጣ በእንትን ያስቀምጠች ጓደኛዋ አለች አይደል ከጎኗ እሷ መኪናው እንትን እያለች ያው ሁለት ሆኖ ነው የሚመጡ። ያው መኪና ውስጥ እንዴት ሆኖ እንትን የሚሉ ልንገራችሁ፣ ሁለት ሆኖ ይመጣሉ። አንዱ ከአንድ ቦታ እሷ አሁን መኪና ከያዘችው ከግራ አሁን ያለች እሷ በቃ ይደበድባል። ክፈቺ እንደሚላት በቃ የሆነ ነገር እንደተበላሸባት ከኋላ የሆነ ነገር እንደጣለች መኪናው የሆነ አደጋ እንትን እንደሚለው በቃ በሩ ወይኔ እዛ ጋር ያለ ነገር አየሽ ወይ እንደዛ ሲላት ከዚህ ጓደኛዋ አጠገባ የለችም። እሷ ካለችበት ቦታ ያ ስልካና ከዚህ ከያዘችው ስልክ የበለጠ ነገር ነው። ይሄ የያዘችው ስልክ ያው የስሙ ያው 200,000 ነው ምናምን ይባላል። እንዲህ ነገር ነው። ይኸው አሁን አባቱ አሁን ብዙ ነገር አስቦ ወይም ከሌላ ቦታ ባሎቻችሁ እንደዚህ ውጪ ሲሄዱ ይዞ እንደዚህ የመጣላት ነው። አሁን ይሄ ከያዘችው ስልክ የሚበልጥ ስልክ ነው አጠገባ እንዲህ ያስቀመጠችው ነው። ከዛ ጋር እሷ ሁሉ ድንግግር ብላት ምንድነው የምታየው? አጠገባ ያለ በሩ ምን ሆኖ ነው? ምን እንትን አልኩ፣ መኪና ውስጥ ምን ገባ ምናምን እንደዚህ እያየችው ከዛ ጋር ያለ መስታወቱ ያው በአንዴ ነው ያነሱ። ከዚህ ከያዘችው ስልክ የዛ ጊዜ ስንት መሰላችሁ? ይሄማ እንደዛ የተደረገ ያው አላህ ብቻ ቢያወጣ እሱ ነው። አወጣት። ራሷ እንትን ካለች በኋላ የስልክ ምንም ምንም አልመሰላትም። እኛም ብለን አልሐምዱሊላህ ረብል ዓለሚን በሰላም እንትን ተብላ ስትወጣ፣ አሁን ትልቆቹ መኪና ይዛ አትወጣ። ከባድ ነገር ነው። እቃ ስትገዙ ያው ገና መኪናውን አቁማችሁ አሁን መርካቶ ምናምን የምትገቡ ከሆነ እስኪ በቀን ቀን 50 50 ብር እስኪ አስቡት። በቀን ቀን ሆናችሁ መኪናችሁ እንትን ብላችሁ ምናምን ይሄ ነገር እኔ ከጎን ጎን የሆነ ያለበት ጣጣ አንድ ቀን እንትን ብዬ እንትን አልልም። ያ መኪናችሁ ታቁማችሁ ነው ያው ጠባቂ ይህን የኑሮ ውድነት የምንም ሳይሆን እኔ ሀገራችን ምርር የሚለኝ ነገር ይሄ ነገር ነው። መስጊድ ላይ ምን ብትሆኑ ምኑ በቃ የያዛችሁ ነገር ወይም ረስታችሁ የሆነ ነገር ሱቅ ተመልሳችሁ ስትመጡ የለም። በቃ ይሄ ዘረፋ ስላለ ነው እንጂ ሀገራችን ከየትም ቦታ እንትን ያለ የተሻለ ነው። አየሩም ይሁን በረካውም ይሁን በእንዲህ ነገር እደሰታለሁ። እናንተ ግን ያው ብዙዎቹ እንትን የምትሉ ነገር ያለው አዎ ሰው ብሎ ያው ያረፈ ነገር ሰው እንትን የሚለው ነገር በዛ ነገር ነው እንጂ እኔ ወጥቼ በዚህ ጋር እንኳን በአስፋልቱ ሌላ እንትን የሚል ነገር ደስ የሚል ነገር ስንት ነገር አለ ብላችሁ ነው። እስኪ የምንገባበት ቦታ እንትን ብለን መሰንትተን ዞረን ወደዛ የመጣን የሚመስላችሁ እናንተ እስኪ የቤተር ወጣቶች ካላችሁ እስኪ ቤተር አካባቢ ምናምን ያላችሁ በዛ ቦታ አጋጣሚ እየፈላለግን ነው። እስኪ አንድ ሰው አይተን ምን ገባ ብለን ቦታውን አዙረን ምን እንትን ስንል ድረስ ልታዩ ትችላላችሁ። ቆይ ብዙ መስጊዶች ቤተር ዋና አሁን ቆይ ቤተር መግቢያ ሰኔ 30 መስጊድ እንትን ወረድ ሳንል ከላይ የምታውቁ ካላችሁ እስኪ ባለፈን በፊት እንደዛ እየሄድን እዛ ጊዜ ግን ከወንድሜ ነበርኩ። በዛ ባየን ነገር እየደወለች ነው ያው ቦታውን እንትን አላለብንም። ከዛ ገና ሰው ይዘን ከዛ ገና ሌላ ቦታ እንትን ለማለት ነው። ያው አንዳንዴ ጅሙዓ ቀን እሁድ ቀን ዝየራ ማጅር አለው። ትተን ወደ ታች ሄደናል መሰለኝ እሱ ጋር ከዛ እንትን የነበረ ነው። ወጣ ብለሽ እያላት ነው። አልፈሺ ነው እያለን ነው። የሆነ ሰው በሆነ ቦታ የቆመም ሰው አለ። እሱ ገና አንስተን አያችሁ፣ እንደዚህ በሌላ ታክሲ ሆኖ እንደዛ ነው። በቦታ ቦታ እንትን ሲል በቃ በእንደዚህ በእንደዚህ ቦታ ነው አሁን በብቻቸው አሁን ሆናቸው አሁን እዚህ ጋር መኪና ማንም ሰው ወይም ሊያደርስሽ እንትን ባለበት ቦታ ምንም ጊዜ በቃ በታክሲ መሀል ምናምን እንደዛ የሚበዛ አስቸጋሪ ቦታ ነው። ለምን እዚህ ጋር አሁን ማንም ሰው መኪና የሚሆን በታክሲ ከሆናቸው አሁን በእህቴ መኪና ቤተሰብ ስለሆነ ነው እንጂ በዛ ቦታ ከሆነ በቃ እናንተ ወደማችሁ በዛ ጊዜ ስብስብ አድርጋችሁ እንትን ብላችሁ ነው እንጂ ብቻ ሰው ማሳለፍ ወደዛ መሄድ ምንም እንትን የለም። ከዛ ያው ከኛ ጋር እንትን የምትይ የነበረ ያው አረፈደች፣ እሷም ቦታውም ሲደወልላት እንትን አላለችም። ለዛ ነው ያው ቁመን እንትን ያለን። ቆዩ እሷ ያለችበት ቦታ አሁን ያው እንደ እንትን location አለም እንትን ስትሉ ድረስ አስቸጋሪ ነው። አረብ ሀገር አሁን ቶሎ ብላችሁ በ location የትም ቦታ ትደርሳላችሁ። Location እዚህም አለ። እዚህ ለምንድን ነው አሁን የሩቅ ቦታ ሰዓት ይመርጥላችኋል። በዚህ ሰዓት በተመቸ ሰዓት ወደዛ ሆኖ እንትን የሚላችሁ ቦታ እያለ ስለሆነ እንደዛ እንትን ይላል። ይሄ ነገር አሁን location አሁን እህቴ ያው አላት እንትን ኔቱ እሷ ከፍታ የምትጠቀም ያ ሰው እንደዚህ እንትን አይልም አይጠቀምም። ያ ሁለቱም ሰው እንትን ማለት አለበት። ቤቱ የምትደርሱበትን ቦታ በእኔ ስልኩ እንትን ብሎ location እንትን ሲላችሁ የኛውም ተከፍቶ በእንደዛ ነገር እንትን ይል ነበር። ነገር ግን አሁን ያው ያሳ እንትን የሚል ቦታ ያው በስልኩ ነው። ያው ቁጥሩ የቤት ቁጥር ምናምን ከተነገራችሁ እንደዛ እንትን ያላችሁበት ቦታ ገና ወጣ ብለን ነው ወደ እነሱ ጋር ለመሄድ ነው። እያፈላለግን ነው። ዱአ አድርጎ እናንተ በሰላም ያደርሳችሁ ብላችሁ። በ location ቢሆን ወደዛ ተደርጎ ምን እንትን እያለ ነው። አሁን ተገኝተዋል ይመስለኛል። ከዛ የነበረኛ የቤተር መስጊዱ የላይኛ መስጊድ አልፈን ነው እንትን ያለን። አሁን ቀጥታ ወደዛ መሄድ አለብን ነው ትተን የሄድን የነበረ።
ቀጥ ብለሽ ከዛኛ ወደዛ የመጀመሪያ እንትን እያላት ነው። አሁን በቃ ተገኝተዋል። መግቢያው ያው ተገኝተዋል እላችኋለሁ። Location ኑ ከዛ እንትን ያለ ስለሆነ በዛ ወረድ ብለን ቆዩን እስኪ ብያችኋለሁ። አሁን መግቢያ የቤተል በዛ እንትን የምትሉ ማለት ነው። እዚህ ጋር የቤቱ ምንም የምታውቁ ከሆነ ትኖራላችሁ أكيد። የደረሰብን ምን እንደሆነ ከእንደዚህም ነገር አላህ ይጠብቀን። ወደዛ ሆነን እንትን እያልን ከሰውም ጋር ሆናችሁ እንደዛ ነው፣ እንደዛ ነው። እናንተ ውጪ ውጪ የምትሉኝ ከሰው ሆናችሁ አሁን ወደዛ እንትን ብላችሁ አሁን እንዴት ነው የራሳችሁን ብዙ እንትን ይላችኋል። ግን ወረድ ብላችሁ እንትን ስትሉ ትንሽ አይሻልም ብላችሁ ነው። ከዛ ጋር እኔ በጣም ፈርቼ እንትን እሷ ጎበዝ ስለሆነች ነው እንጂ የመጀመሪያ እንትን ያለችበት ቦታ በጣም ፈርቼ ነበር። ከፊት ለፊት መጀመሪያ የነበርንበት ከፊት ለፊት ያው መኪና ቆሞ ሁለት የወረዱ አያችሁ፣ እንደዛ ነው ተከታትሎ የመጀመር ስትወጡ ምናምን በቃ ቦርሳችሁ ይዛችሁ የሆነ ነገር እንትን ስትሉ ያው ተከታትሎ የዛ ጊዜ ብቻችሁ እንደሆናችሁ ካወቁ። አሁን በመጨረሻ ግን የሚጋጥመን ነገር በጣም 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 እንትን የሚላችሁ ነገር እስኪ በሀገራችሁ ወጥታችሁ ማትገቡበት እንትን ይሄ እንዲህ ስታዩ ይህም የራሳቸው ጉዳይ ነው። አሁንማ እዚህ ጋር መጥቶ ምናምን ያው ቤቱም ደርሳችሁ እንትን ስለሆነ እስኪ በዚህ ጋር አልፈናል። የቤተል መስጊዱ አልፈናል። በዚህ ጋር የሚጋጥመን ነገር እስኪ አላህ ይጠብቅ ማለት ነው። እንደዛ ከመሀል አስፋልት ከተማ አካባቢ ደርሳችሁን ስትትሉ በጣም እንትን እያለ ነው። በቃ location ኑ ግን ያው ዞር ብለን ገና እንትን ለማለት ይመስለኛል። ወደ በር መድረሻ እንትን አልን። ይሄ ደረጃው እንትን ካልን በኋላ አዎ አሁን ተገኝተዋል። በዛም መሀል የሆነ ነገር እንትን ይለናል እንጂ የፈራነው ቦታ የሆነ ቦታ ካለፍን በቃ እንደዚህ የሆነ አስፋልት ወጥታችሁ እንትን ስትሉ በጣም ነው እንትን የሚለው። እኔ እሷ ግን ጎበዝ ናት። እኔ በጣም ነው እንትን የፈራሁ፣ በጣም እንትን አልኩ። እንዲህ ሆኖ በመኪና ነው ከራሳችሁ እንትን ካለ ወረድ ብሎ እንትን የሚሉ እንደዛ ከአስፋልት ከከተማ ወጣ ብላችሁ የሆነ እንትን ስትገቡ በቃ እንዲህ ነው። አላህ ይጠብቅ፣ አላህ ይጠብቅ። ዞር ብለሽ እንትን ብትይ በቃ ትተሽው አሁን ወደዛ እንትን ማግባት ትተሽው ወደዛ እንትን ብትሆኚ ሰላማችሁ ብዝት ትርፍ ይበልልኝ። አላህ ይጠብቃችሁ። ሁሌም ከጎን የሆናችሁ አላህ ከጎናችሁ ይሁን።